በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ያዕቆብ ዘግሙድ። ይህ ስም በቤተ ክርስቲያን እጅግ ዝነኛ ታዋቂ ነው። ቅዱስ ያዕቆብ ቁጥሩ ከአበይት ሰማዕታት ሲሆን የፋርስ ኮከብ በመባል ይታወቃል። ቅዱስ ያዕቆብ ዘግሙድ ተወልዶ ያደገው በአራተኛው መቶ ክፍለ ዘመን በፋርስ ያሁኗ ኢራን ውስጥ ነው። ያኔ ይህች ሀገር በአንድ ወገን ጠንካራ ክርስቲያን፣ በሌላ ወገን ደግሞ ጣዖትን የሚያመልኩ ጨካኝ ነገስታት ነበሩባት። ቅዱስ ያዕቆብን በክርስትና ትምህርት አድጎ ሚስት አገባ። በዘመኑ ከነበረው ንጉሥ ሰከራአድ ጋር በጣም ይዋደድ ነበርና በቤተ መንግስቱ ውስጥ ሹም አድርጎ አስቀመጠው። በቤተ መንግስት ውስጥ ምቾት የበዛበት ቅዱስ ያዕቆብና የጾምና የጸሎት ሕይወቱ እየቀዘቀዘ መጣ። በሂደትም ንጉሱ የሚለውን ሁሉ የሚፈጽም ሰው ሆነ። አንድ ቀን ግን ሰከራድ ቅዱስ ያዕቆብን ለእሳትና ለፀሐይ ስገድ፣ እነሱንም አምልካቸው ሲል ጠየቀው። ከመጀመሪያም የተሸረሸረ ነገር ስለነበረ እሺ ብሎ ደስ ይበለው ብሎ ለፀሐይ ሰገደ፣ እርሷንም አመለከ። ይህቺ ዜና በዘመኑ ክርስቲያኖች ዘንድ ስትሰማ ታላቅ ሐዘን ፈጠረች። ምክንያቱም ቅዱስ ያዕቆብ ዘግሙድ መጀመሪያ ጠንካራ ክርስቲያን ነበርና። ይልቁንም ሚስቱና እናቱ እህቱ ይህን ሲሰሙ አንጀታቸው አረረ። በዚህም ምክንያት ሶስቱ ተሰብስበው አንድ ደብዳቤ ጽፈው ተፈራረሙና ወደ ቅዱስ ያዕቆብ ላኩለት። እህቱ፣ ሚስቱ፣ እናቱ። የደብዳቤዋም ይዘት እንዲህ ነበረ። አንተ ክርስትናህን መካድህን ሰምተን አዘነ። በዚህም ምክንያት ከዚህ በኋላ በአካባቢ መኖርን አንፈልግም። ለሞተልህ ለክርስቶስ ካልታመንክ እኛ አንተን እንደ ልጅ፣ እንደ ወንድም፣ እንደ ቤተሰብ፣ እንደ ሚስትም ልናምንህ ይከብዳል። ይህን ደብዳቤ ልከውለት እነርሱ አካባቢውን ለቀቁ። ቅዱስ ያዕቆብ ደብዳቤውን ተቀብሎ ወደ ቤቱ ገብቶ ሲያነበው ደነገጠ። በዚህ ምድር ያሉ ዘመዶቹ ሚስቱ፣ እናቱና አንዲት እህቱ ብቻ ናቸውና ውስጡ ተሸበረ። ተደፍቶ ምርር ብሎ አለቀሰ። ሲመሽም በቤቱ ውስጥ ወደ ነበረው የቀድሞ የጸሎት ቦታ ሂዶ ተንበረከከ። ከንጉሱ ጋር በነበረው ያልተገባ ቅርርብ የፈጸመውን ስህተት ሁሉ ቁጭ ብሎ ታየው። በጌታችን ፊት ቆሞም ጌታ ሆይ፣ በምድር ካሉ የሥጋ ዘመዶች መለየት እንዲህ ካሸበረኝ፣ እንዲህ ካስደነገጠኝ፣ እንዲህ ውስጤንም ካንቀጠቀጠው ካንተ ፍቅር መለየትማ እንደምን ይጨንቅ ይሆን? በሰማያዊ ዙፋን ፊትስ እንዴት ብዬ ቆማለሁ? ሲል አምርሮ አለቀሰ። ሙሉውን ሌሊት በእንባና በጸሎት አድሮ በጠዋት ንስሐ ገባ። ከዚያችም ቀን ጀምሮ ፍጹም በክርስቶስ ፍቅር ተጠመደ። ጾምና ጸሎትን ወዳጁ አድርጎ ከንጉሱ እልፍኝ አደባባይም ቀረ። ይህን ያወቀው ንጉሱ ሰከርአድ ወደ እርሱ አስጠርቶ ምን ሆነሃል? ስለምንስ በአምልኮ ከኔ ጋር ተለየህ? አለው። ቅዱስ ያዕቆብ መልሶ እንዲህ አለው፣ የፈጠረኝ ክርስቶስን ትቼ አንተን በባዕድ አምልኮ አስደስት ዘንድ የሚገባ አይደለም ሲል ተናገረው። ንጉሱ ቅዱሱን አስቀድሞ ሊያታልለው ሞከረ። እምቢ ቢለው ግን ደሙ በመሬት ላይ እስኪንጠፈጠፍ ድረስ አስገረፈው፣ አስደበደበው። ጭንቅ መከራዎችንም አሳየው። ቅዱስ ያዕቆብ ግን በፍቅረ ክርስቶስ ጸና። በዚያም የተበሳጨው ንጉሱ እንዲቆራርጡት ግን ቶሎ እንዳይገሉት አዘዘ። ከዚያም ቀን በኋላ በቀን በቀን እየገቡ ከአካሉ ይቆርጡ ጀመር። ከጣቶቹ ተነስተው እጆቹን እስከ ክንዱ እግሮችን እስከ ታፋው ድረስ ቆረጡት። መሃል አካሉ ወገቡና ራሱ ብቻ ቀረ። ይሄ ለሰማዕታት ጭንቅ የሰማዕታት ከሃዲያን የሚቀጡበት መንገድ የነበረው ነው። ይህ ሁሉ ሲሆን እርሱ ግን ጌታን ይቀድሰው፣ ይባርከው፣ ያመሰግነው ዘንድ ይጸልይ ነበረ። የወይን ግንድ ጌታዬ ሆይ እኔ ቅርንጫፍህ ነኝ፣ እኔን ቅርንጫፍ አድርገኝ ይለው ነበር። ከአካሉ እየቆረጡ የጣሉትም ሲቆጥር 42 ሆነ።
43ኛ ደግሞ የተረፈ አካሉ ነበር። ያን ጊዜ ሊጸልይ ፈልጎ ጌታ ሆይ ብሎ ጮኸ። ይሄንንም አበው መንፈቀ አካሉ ጸለየ መዊቶ መንፈቁ ብለው ገልጸውታል። ግማሽ አካሉ ሙቶ በቀረው ይጸልይ ነበርና ንጉሱም ከጩኸቱ በኋላ አንገቱን በሰይፍ ሲያስመታው ጌታችን ወርዶ ታቀፎ ወደ ሰማይ አሳረገው። እናቱ፣ እህቱ፣ ሚስቱ ይሄን ሲሰሙ እያለቀሱና እየዘመሩ አካሉን ሰብስበው ገንዘውታል። ሽቱ አርከፍክፈውታል። የዚህ ቅዱስም ገዳም ታቦት በኢትዮጵያ ታች አርማጭሆ በሚባለው በረሃ ውስጥ ይገኛል። ድንቅ የሆነ የበረከት ቦታም ነው። ከአባታችን ከቅዱስ ያዕቆብ ዘግሙድ ረድኤት በረከት ይክፈለን። ሌላው በዚህ ዕለት አባ ተክለ ሐዋርያት ይታሰባሉ። ኢትዮጵያዊ ጻድቅ አቡነ ተክለ ሐዋርያት በ15ኛው መቶ ክፍለ ዘመን ከተነሱ አበይት ጻድቃን አንዱ ናቸው። በተለይ በጻድቁ ንጉሥ አጼ ዘርዓ ያዕቆብ ዘመን በመጥባሕትም በትሩፋትም በተባሕትዎም በትሩፋትም እጅግ የተደነቁ አባት ነበሩ። ጻድቁ ሲጠሩ ዘደብረ ጽሙና አንዳንዴም ዘገበርማ እየተባሉ ነው የሚጠሩት። ምናልባትም በብዙ ቦታ ላይ ስለተጋደሉ በእነዚህ ቦታዎች ላይ ስለነበሩ ሊሆን ይችላል እንደዚህ ተብለው የተጠሩት። በብዛት የሚታወቀው ደግሞ በምድረ ሸዋ ጎጃምና በምድረ አፋር አካባቢ መኖራቸው ነው። እስኪ አንዳንድ ነገሮችን እናንሳ። ጻድቁ ክርስቶስን በመከራው ይመስሉት ዘንድ ዘወትር ይተጉ ነበር። አንዴ ስጋ ወደሙ የተቀበለ ሰው በመንገድ ላይ ሲያስመልሰው ተመልክተው ተጸይፎ ሲሸሽ፣ እሳቸው ግን ደስ እያላቸው ተመግበውታል። ምክንያቱም የእርሳቸው ዓይን የሚመለከተው ጧት የተቀበለውን የፈጣሪን ስጋና ደም ነውና። በዚህም ጌታ ከሰማያት ወርዶ በግንባራቸው ላይ ፀሐይን ስሎባቸዋል። በዚህም ምክንያት ፊታቸው ያበራ ነበር። አንዴ ደግሞ በገዳማቸው አንድ ዶሮ ለእንግዳ ሊያርዱ ሲሉ በአባ ተክለ ሐዋርያት ተማጽኛችኋለሁ በማለቱም ትተውታል። በአፋር በረሃ አካባቢ ለ14 ዓመታት ኑረዋል። በአንድ በዓት ውስጥም ለ41 ዓመታት ኑረዋል። ጻድቁ አቡነ ተክለ ሐዋርያት እንዲህ ተመላልሰው በተወለዱ በ71 ዓመታቸው በዚች ቀን አርፈዋል። ከጻድቁ አባታችን ተክለ ሐዋርያት ረድኤት በረከት ይክፈለን። በዚህ ዕለት ቅዱስ ፊልሞና ሐዋርያም ይታሰባል። ቅዱስ ፊልሞና ከ72ቱ አርድእት አንዱ ሲሆን ብዙ ጊዜ ጥዑመ ቃል አንደበቱ የሚጣፍጥ ተብሎ ይጠራል። በዘመነ ሐዋርያት በጣም ልጅ በመሆኑ እየተሯሯጠ ለአበው ይታዘዝ ነበር። ጌታንም አምኖ ተከትሎ ለ3 ዓመታት ከ3 ወር ተምሮ ከቅዱስ መንፈሱ ነስቶ ከቅዱስ እንድርያስ ጋር ለስብከት ወጥቷል። አገረ ስብከቱም ልዳ ነበረች። እርሱ ሲያነብ ሲያስተምር ሰው ሁሉ በተመስጦ ይሰማው ነበር። ሊገድሉት የመጡ ወታደሮችም እንኳን በተደሞ መገደላቸውን ይረሱ ነበር። አንዳንድ ቀን ደግሞ ወፎችና እርግቦች ያደምጡትም ነበር። ይህች ቀን ለቅዱስ ፊልሞና ዕለተ ዕረፍቱ ናት። አምላከ ቅዱሳን ብርሃናቸውን ያብራልን፣ ከበረከታቸውም ይክፈለን፣ በምልጃቸው ለንስሐ ሞት ያብቃን። ሀገራችን ኢትዮጵያ ሰላም ያርግልን። ህዳር 27 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ ያዕቆብ ዘግሙድ፣ አቡነ ተክለ ሐዋርያት ጻድቅ፣ ቅዱስ ፊልሞና ሐዋርያ፣ ቅዱስ ቀሌምንጦስ ሰማዕት፣ ቅዱስ ጢሞቴዎስ ሰማዕት፣ አባ ገብረ ዮሐንስ ጻድቅ ይታሰባሉ። ስለዚህ ወንድሞቼ ሆይ ጣዖትን ከማምለክ ሽሹ። ልባሞች እንደመሆናችሁ ላለው በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ኅብስት ጋር አንድነት ያለው አይደለምን? እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች በአንደኛ መልእክቱ ምዕራፍ 10 ከቁጥር 14። ጻድቅ ወሰማዕት ተክለ ሐዋርያት ዘገበርማ ወገብረ ዮሐንስ ብሩክ ዘአድከሞ ለመስቴማ ፊልሞና ጥዑመ ቃል አምሳለ ሱራፌል ዘራማ ወያዕቆብ ዘግሙድ አባላቲሁ ዘሐማ ምስለ ጢሞቴዎስ ወቀሌምንጦስ ዘነግሰ በራማ ዘነግሰ በግርማ ሰማዕተ ፋርስ ኃያል ያዕቆብ ዘግሙድ ወጥዑመ ልሳን ፊልሞና ረዳ እንድርያስ መረግድ ተክለ ሐዋርያት ጻድቅ ፍቅሩ ለወልድ ገብረ ዮሐንስ ወጢሞቴዎስ ወቀሌምንጦስ አይማድ ወሊቃኖስ ዘተረክበ በደቁናጽል አጸድ ዛቀብኩ ማህሌተ አዘኪሬ አይላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ሰንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምለ አብኡ ብኡላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁ ዘጻ ለዘጻፎ በክርታስ ለዛኖር ትርጉም ብልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ። ህቡረ ይምሐረነ ኢየሱስ ክርስቶስ። ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበ።